ሰላም፣ እንዴት ናችሁ? እኔ መምህር ነዋይ ተሾመ እባላለሁ። በምስራቅ መስቃን የዶበና ጎላ ሁለተኛ ደረጃ ትምህርት ቤት የ IT መምህር ነኝ። አሁን እያወራሁበት ያለው ዩቲዩብ ትምህርት ዩቲዩብ ተብሎ ይታወቃል። ያው እናንተ ጋር ሲደርስ ትምህርት ዩቲዩብ ነው። እና ደግሞ ማንኛውም ነገር ሲመሰረት የራሱ የቻለ ዓላማ አለው። ሊደርስበት የሚፈልግ የሆነ ግብ ይኖረዋል። የሆነ ነገር ሲመሰረት ደግሞ ለነገሮች መፍትሄ ይዞ ስለሚመጣ ማለት ነው። ስለዚህ ደግሞ ይሄ ትምህርት ዩቲዩብ የራሱ የቻለ ሰባት ዓላማዎች አሉ። ዛሬ ይህንን ቪዲዮ ለመጀመሪያ ጊዜ ልለቅበት የፈለኩበት ምክንያት ምንድን ነው? የዩቲዩቡ ዋናና መሰረታዊ ዓላማ ለመንገርና ለማስረዳት ነው ማለት ነው። ስለዚህ ይሄ ዩቲዩብ በዋናነት ሰባት ዓላማዎች ይዞ ከዚህ በኋላ ይሰራል ብሎ ያምናል። እነዚህ ሰባት ነገሮች ለምን መረጥከው ያላችሁኝ እንደሆነ 7 ቁጥር በዕብራይስጥ ፍጹም የሆነች ቁጥር ነች። ስለዚህ እነዚህ ስለ ሰባቱ ነገሮች በፍጹም እተጋለሁ፣ በፍጹም እሰራለሁ፣ ወደኋላ አልታክትም የሚል እምነት አለኝ። ያው በእርግጥ ሰው ነኝ፣ ልወድቅ እችላለሁ። እንዳልወድቅ ደግሞ ያው የእናንተ ድጋፍ የእናንተ ትብብር ይኖራል ብዬ ስላመንኩኝ ነው ማለት ነው። ስለዚህ እንደምታውቁት ይሄ ትምህርት ዩቲዩብ ሰባት ነገሮች ይዞ ይንቀሳቀሳል። እነዚህ ሰባት ነገሮች ደግሞ በዝርዝር እነግራችኋለሁ። እናንተም ደግሞ ከታች subscribe፣ like፣ share ማድረጉን እንዳትረሱ። ስለዚህ እነዚህ ካፍታ ቆይታ በኋላ እነዚህ ሰባት ነገሮችን እነግራችኋለሁ። ተከታተሉኝ። በዚህ ዩቲዩብ የሚሰራው የመጀመሪያው የሀገር ውስጥና ከሀገር ውጭ ያሉ ትምህርት ቤቶችን በቪዲዮ ማስቃኘት፣ ከሀገር ውስጥ ያሉ ትምህርት ቤቶችም ሆነ ከሀገር ውጭ ያሉ ትምህርት ቤቶችን በቪዲዮ ማስቃኘት። ይሄ ደግሞ የተፈለገበት ምክንያት ትምህርት ቤቶች ምን ይመስላሉ የሚለውን ነገር፣ ትምህርት ቤቶች እውነት የትምህርት ቤትነት ይዘት አላቸው የላቸውም የሚለውን ነገር ለማስቃኘት ነው። ሁለተኛው በሀገር ውስጥ ያሉ በተለይ በገጠሪቱ ክፍል የሚገኙ ትምህርት ቤቶችን ችግሮቻቸውን ተረድቶ መፍትሄ እንዲያገኙ ሁኔታዎችን ማመቻቸት። ምክንያቱም ይሄ ዩቲዩብ የሚከታተለው ትላልቅ ምሁራን ሰዎች ይከታተሉታል። እንደገና ደግሞ ትላልቅ ሀብታም የሆኑ ሰዎች ይከታተሉታል። መፍትሄ መፈለግ የሚችሉ ሰዎች ይከታተሉታል። ስለ ትምህርት የሚጨንቃቸው ሰዎች ይከታተሉታል ብሎ ስለሚያምን ትምህርት ዩቲዩብ የእያንዳንዱ ትምህርት ቤቶች በተለይ በገጠሪቱ የሚገኙ ትምህርት ቤቶች ትምህርትን በአግባቡ ከመስጠት አንፃር ከአንዳንድ ችግር ምክንያት ተማሪዎች አስፈላጊውን እውቀት ላያገኙ ይችላሉ። ለምሳሌ በትምህርት ቤት ውስጥ በአሁን ሰዓት ላይ በተለይ በ high school የሚገኙ IT ትምህርት አለ። IT ደግሞ theory ም አለ ተግባሩም አለ። ይሄ ማለት ሌሎቹ ትምህርቶች theory ብቻ ነው ያስተምራሉ ማለት ግን አይደለም። እንደ ምሳሌ ነው። እና ታዲያ IT theory ውን ብቻ ተምረው እነዚህ ተማሪዎች ቴክኖሎጂ ወይም IT ተማሩ ማለት ግን አንችልም። ምክንያቱም የግዴታ ኮምፒውተር መኖር መቻል አለበት። ስለዚህ ኮምፒውተር ራሱ ኖሯቸው መብራት የሌለባቸው ትምህርት ቤቶች ሊኖሩ ይችላሉ። እና እነዚህን ችግሮችን ተረድቶ መፍትሄ ማመቻቸት አሁን ለሚሰሙ ሀብታሞች፣ አሁን ለሚሰሙ ለትምህርት ቤት የሚጨንቃቸው ሰዎች፣ ለትላልቅ ምሁራኖች፣ ለትላልቅ ድርጅቶች ይሄንን የማመቻቸት ስራ ይሰራል። በተለይ በገጠሪቱ የሚገኙ ማለት ነው። በሶስተኛ ደረጃ ደግሞ ዓላማውን ይዞ የሚነሳው በየትምህርት ቤቶች የሚገኙ ተማሪዎችን ማበረታታት። በአሁኑ ሰዓት ላይ ተማሪዎችን ካለማበረታታት የተነሳ ለትምህርት ያላቸው ግንዛቤ እጅግ በጣም እየወረደ ነው።
ማበረታታት፣ ጉልበት የሚፈልጉ ብዙ ተማሪዎች አሉ። ስለዚህ እነዚህ ተማሪዎችን ማበረታታት፣ የጎደላቸውን ነገር ጠይቆ የጎደላቸውን ነገር ማሟላት፣ በተለይ በተለይ ደግሞ paradigm የሆኑ ተማሪዎች፣ አርአያ የሆኑ ተማሪዎችን እስከ ስቱዲዮ ድረስ ጋብዞ ወይም ደግሞ በየትምህርት ቤቱ ጋብዞ ለተማሪዎች እንዴት እንደሚያጠኑ፣ እንዴት እንደሚያነቡ፣ ከመምህራን ጋር እንዴት እንደሚግባቡ፣ መምህራን ሲያስተምሩ እንዴት እንደሚከታተሉ ለተማሪዎች ይህንን አርአያነታቸው ግልጽ እንዲያደርጉ ይሄን ያደርጋል ማለት ነው። እንደዚህ አይነት ይሄ ዩቲዩብ ያበረታታል ማለት ነው። በአራተኛ ደረጃ ደግሞ በቴክኖሎጂ ዙሪያ ለተማሪዎች ስልጠና መስጠት። ምናልባት ቪዲዮ ቀረጻ በሚያደርግበት ጊዜ ትምህርት ዩቲዩብ በደረሰበት ትምህርት ቤት ለተማሪዎች አሁን አለሚቷ የደረሰችበት ቴክኖሎጂ ምን ይመስላል የሚለውን ነገር አጠር መጠን ያለ በአእምሯቸው መቀረጽ የሚችል፣ የማይጎዳቸው፣ ከትምህርታቸው ደግሞ ወደኋላ የማያስቀራቸው በቴክኖሎጂ ዙሪያ ላይ ስልጠና መስጠት ይሄ የትምህርት ዩቲዩብ ዋና ዓላማው ነው ማለት ነው። ምክንያቱም ቴክኖሎጂን በአግባቡ ካለማወቅ የተነሳ ብዙ ተማሪዎች እየጠፉብን ስለሆነ፣ አሁን ለምሳሌ የተለያዩ smart ስልክ ያላቸው ተማሪዎች FB ን በምን መልኩ ነው እየተጠቀሙ ያለው? ቲክቶክን በምን መልኩ ነው እየተጠቀሙት ያለው? እንደገና ደግሞ የተለያዩ ዩቲዩብን እንዴት ነው እየተጠቀሙት ያለው? እና በትምህርቱ ዙሪያ ነው እየተጠቀሙ ያለው ወይስ ደግሞ በሌላ ጉዳይ? ስለዚህ በእነዚህ ጉዳይ ላይ ደግሞ ጠቅለል ያለ፣ አጠር ያለ ጭብጥ ያለውን ነገር ይሰጣል ማለት ነው። በአምስተኛ ደረጃ ደግሞ ምሁራኖችን ጋብዞ በትምህርት ዙሪያና በአርአያነታቸው ላይ ማወያየት፣ እስከ ስቱዲዮ ድረስ ጠርቶ ቪዲዮ ቀረጻ እየተደረገ በትምህርቱ ዙሪያ፣ በትምህርት በኩል እጅግ በጣም ተሳታፊ ሆነው ጎበዝ የሆኑ፣ ማስተርስ የሆኑ፣ እጅግ በጣም ዶክተር የሆኑ ሰዎችን ጋብዞ ከእነሱ ጋራ discuss ማድረግ፣ ትምህርት ቤት ሲማሩ እንዴት ነበር የሚማሩት? እንዴት ነበር የሚከታተሉት? አሁን ላሉበት position ያደረሳቸው ነገር ምንድን ነው የሚለውን ነገር ከእነዚህ ምሁራኖች ጋር discuss ያደርጋል። ምክንያቱም በእነዚህ ምሁራኖች በኩል የሚገኝ ብዙ እውቀት ስላለ፣ የዚህ ዩቲዩብ ትምህርት ስለሆነ ማለት ነው። ይሄ ዩቲዩብ ትምህርት ነው። ትምህርት ነክ የሆኑ ነገሮችን ያስተላልፋል ማለት ነው። ሌላው በስድስተኛ ደረጃ ደግሞ የፈጠራ ችሎታ ያላቸውን ስለ ፈጠራቸው ማወያየት፣ ምንድን ነው የፈጠሩት? እንዲፈጥሩ ያነሳሳቸው ነገር ምንድን ነው? ብዙ ጊዜ የፈጠራ ችሎታ እያላቸው ሰዎች፣ አንዳንድ ልጆች፣ በየትምህርት ቤት የሚገኙ ተማሪዎች ስለ ፈጠራ ምንነት በቂ እውቀት ካለመኖሩ የተነሳ ችሎታው አላቸው፣ ጥበቡ አላቸው፣ መፍጠር ይችላሉ፣ ግን motivate የሚያደርጋቸው የለም። እና ከዚህ አንፃር ተማሪዎች፣ አብዛኛው ተማሪዎች ወደ ፈጠራ እንዲገቡ፣ ኋላም ትምህርት ተምረው ከጨረሱ በኋላ መንግስት ስራ እስከሚሰጣቸው ድረስ፣ በመንግስት ስራ እስከሚያገኙ ድረስ ዝም ብለው መቀመጥ መቻል የለባቸውም። እና በዚህ ጉዳይ ላይ በተለይ በፈጠራ ችሎታ ያላቸው ሰዎችን ጋብዞ ስለ ፈጠራ ስራቸውን discuss ማድረግ፣ ከእነሱ ጋር መወያየት ነው። ሰባተኛውና የመጨረሻው ምንድን ነው? ትምህርት ለመማር ፍላጎት እያላቸው በአቅም ማነስ ምክንያት ከትምህርት ገበታቸው የራቁት ተማሪዎችን መርዳት። በየትምህርት ቤቱ ይሄ ትምህርት ዩቲዩብ ቀረጻ በሚያደርግበት ሰዓት አንዳንድ ተማሪዎች ችግር ሊኖርባቸው ይችላል። የቤተሰብ ችግር ሊኖር ይችላል።
እንደገና ደግሞ ሌላም ችግር ሊኖርባቸው ይችላል። የትምህርት ፍቅር እያላቸው ግን በችግር ምክንያት ወደኋላ ያሉ ተማሪዎች ሊኖሩ ይችላሉ። እነዛ ተማሪዎችን የመርዳት፣ ደብተር የመግዛት፣ እስክሪብቶ የመግዛት፣ ዩኒፎርም የማሰፋት፣ እነዚህ እነዚህ ነገሮችን እርዳታ ያደርጋል ማለት ነው። እና ይሄ ዩቲዩብ ስለ እነዚህ ሰባቱ ነገሮች እንግዲህ ተቋቁሟል ማለት ነው። ስለ እነዚህ ነገሮች እንሰራለን ማለት ነው። ምናልባት ይሄ ዩቲዩብ ትምህርት ዩቲዩብ ለመጀመሪያ ጊዜ ቪዲዮውን ቀረጻ ያደረገው እንደምታውቁት ያው በስልክ ነው። ለወደፊቱ ደግሞ ትልቅ ደረጃ ይደርሳል ብዬ አምናለሁ። ምክንያቱም ከትልቅ አይደለም ማንኛውም ነገር መነሻው ከትንሽ ነገር ነው። በትንሹ ጀምሮ ወደ ላይ ከፍ እያለ ይሄዳል ማለት ነው። ትምህርት ዩቲዩብም ልክ እንደዛው ማለት ነው። ሌላው ደግሞ ጥቃቅን ዓላማዎች ይኖሩታል። እነዚህ ጥቃቅን ዓላማዎች ምንድን ነው? በዚህ ዩቲዩብ ላይ ትምህርታዊ የሆኑ አፕሊኬሽኖች ይለቀቃል። ወቅቱን የዋጁ በወቅቱ የመጡ ቴክኖሎጂ በዚህ ዩቲዩብ ላይ ደግሞ ይለቀቃል። እነዛ ቴክኖሎጂዎች የተለያዩ application ሊሆኑ ይችላሉ። ቢዝነስ ማስገኘት የሚችሉ application ሊሆኑ ይችላሉ። እንደገና ደግሞ አዳዲስ መጽሐፍቶችም የሚወጡ ነገር ከሆነ ትምህርታዊ ነክ የሆኑ ነገሮች በየትኛው ትምህርታዊ ነክ ነው ያልኳችሁ። ትምህርታዊ ነክ የትምህርት ቤቱ ብቻም ሳይሆን በ agriculture ኡ ሊሆን ይችላል። በተለያየ ነገር የሆኑ ነገሮች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮችን ያደርጋል። ሌላው ደግሞ አብዛኛው ተደራሽነቱ የገጠሪቱ ትምህርት ቤት ነው የዚህ ዩቲዩብ ማለት ነው። ስለዚህ በየ እንትኑ አርአያ የሆኑ ትምህርት ቤቶችንም ቀረጻ ያደርጋል። ሌሎችንም ብዙ ስራዎችን ይሰራል ማለት ነው። ስለዚህ ይህንን ስራ ለመስራት የእናንተ እገዛ ያስፈልገኛል። እንድታግዙኝ፣ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። የእናንተ እገዛ ምንድን ነው? Subscribe ለማድረግ፣ ከዛ like ማድረግ፣ ከዛ share ማድረግ። እነዚህ ለእኔ ትልቅ ትልቅ የሆነ ነገር ነው። ምክንያቱም እናንተ መከታተላችሁን የማውቀው፣ መውደዳችሁን የማውቀው subscribed ስታደርጉ ነው። እና እያየኸው ያለው subscribed አድርግ አድርግ፣ አንቺም አድርጊ። ያው ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም አይነት አትጎዱም ከከፈታችሁ አይቀር ማለት ነው። ስለዚህ የተለያዩ ትምህርት ቤቶችን ለማየት፣ በጣም genius የሆኑ ተማሪዎችን ስለ ትምህርታቸው እንዴት እንደሚከታተሉ ለማየት፣ ትላልቅ ምሁራኖች የሚሉትን ለመስማት፣ እንደገና ደግሞ በአዳዲስ ቴክኖሎጂ ላይ የምናደርገውን ለመስማት፣ ለማየት ይሄንን ዩቲዩብ ፍቱን መድኃኒት ነው ብዬ አምናለሁ። ስለዚህ በተለይ መምህራን አካባቢ ላይ በደንብ አድርጋችሁ ይህንን ዩቲዩብ እንድትደግፉ ከእናንተም ጋር በቂ ውይይት እናደርጋለን። ስለዚህ ሰላማችሁ ይብዛልኝ። ለዛሬ የዚህ የትምህርት ዩቲዩብ ዓላማውን ልነግራችሁ ነው። በቀጣይ ግን አሁን እየሰራሁበት ያለው ትምህርት ቤት ሙሉ ቪዲዮውን ብቻ፣ ሙሉ የቪዲዮ ቀረጻው ምን እንደሚመስል፣ ተማሪዎቻችን ምን እንደሚመስሉ፣ department ኦቻችን ምን እንደሚመስሉ፣ መምህራኖቻችን ምን አይነት መምህራን እንደሆኑ በደንብ አድርጌ አስቃኛችኋለሁ። ለቀጣይ ይሄንን ስራዬ ነው ማለት ነው። ስለዚህ ሁላችሁም እንድታበረታቱኝ በትህትና እጠይቃለሁ። ትምህርት ሁሌም ኃይል ያለው ነው። ለመማር ደግሞ በነገሮች ምክንያት ወደኋላ ማለት የለብንም። እውቀት እስከ ግብአተ መሬት ይቀጥላል። መልካም።